ዛሬው ደግሞ ሀይሚና ብሩኬ ስታምሩ፣ በእውነት ስታምሩ ከአይን ያውጣችሁ ብያለሁ። ጥምቀትን መስላችኋል እንዳለ ብሩኬ ገና ነው፣ የጥምቀት ይቀረዋል ብዬ ነው ማስበው። ሀይሚ ትመስለኛለች። ግን ቤተሰቦች በዚህ አጋጣሚ ምትክዬ ተይ እንዳትሉኝ እንጂ ብሩኬ አሁን እንዲህ ሀይሚቸውን ግጥም አድርጎ እቅፍ አድርጓት አይን አይኗን ሲያይ ምን እየተሰማ ይሆናል ብላችሁ ታስባላችሁ? አይዞ ብሩክዬ ቀናለሁ ለሁሉም። እሺ ሀይሚቾ ያንተ ናት ሙሉ ከጥፍር ከጸጉር እስከ ጥፍሯ ያንተ ናት። እሺ ብሩኬና የሚሰማውን ስሜት አሰብኩኝ እንደ ራሴ ሀይሚዬን እንደዚህ ጥምጥም አድርጎ ወገቧን አቅፎ ምናምን ብሩኬ ምን እየተሰማው ነው ንብረቱን እንግዲህ እያልኩ እያሰብኩ ነው። ቤተሰቦች ግን ለሌላ አይደለም እሺ ነግራችኋለሁ። እና እንኳን አደረሳችሁ ብያለሁ። በዓለም በሙሉ ያላችሁ ውድ ቤተሰቦቼ ማለት ነው እንኳን አደረሳችሁ ለጥምቀተ ባህሩ ማለት ነው። እንዴት ናችሁ? እኔ ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። መቼም እንደዚህ ብሩኬ ጥምጥም ያደረጋት ሀይሚ ናት ብዬ አስቤያለሁ። ቤተሰቦቼ ሀይሚቾ ናት እያልኩ ነው ወይም ስምረት ናት ብዬ አስቤያለሁ። ከሀይሚና ከስምረት ውጭ መቼም በብሩኬ እጅ የምትታቀፍ ሴት ትኖራለች ብዬ አላስብም። ምክንያቱም ሰው የራሱ የሆነውን ንብረትን ብቻ ነው የሚያቅፈው አይደል? ተሳሳትኩ እንዴ? ከተሳሳትኩ አርሙኝ። ሰው የራሱ የሆነውን ንብረት ብቻ ነው በደንብ አድርጎ አጥብቆ የሚይዘውና ምናልባት ሀይሚ ትሆናለች ወይንም ደግሞ እህቱ ስምረት ትሆናለች ብዬ ነው ያሰብኩት። ግን በእጇ ሳይ ግን ሀይሚ መስላኛለች። እስቲ ገምቱ ማናት? እና ሀይሚዬ ዛሬ ጥምቀትን መስላለች፣ በሽፎን ድምቅ ብላለች። ብሩኬ ግን ይቀረዋል። ምናልባት ነገ ነው ዋናው ብዬ ስለማስብ ነገ እንግዲህ ድምቅ ፍክት ብለው ይመጣሉ ብዬ አስባለሁ። እንኳን አደረሳችሁ ሀይሚዬ፣ ብሩኬ እንኳን አደረሳችሁ፣ እንኳን ሰላም መጣችሁንን። እኛም እናንተን ከመጠበቅ ወደኋላ አንልም፣ እናንተ ያላችሁበትም ከመግባትም ወደኋላ አንልም። በተለይ የመዳምዬ ቅመሞች እናንተን የሚወዱ የሚያከብሩ መጣን ካላችሁ ጥበቃ ነው እናቴ ይጠብቃሉ። ያችን ያላችኋትን ሰዓት ስትቀሩም ለምን ቀሩ ብለው ያስባሉ። ስትመጡም ደግሞ ደስተኛ ሆነው አጣጥመው ቪዲዮ አጠረችብን፣ ቪዲዮ ረዝም ቢሉ ብሩክዬ፣ ሀይሚ የኔ ቀበጥ የኔ ቅብጥብጥ እያሉ እያመጎሳችሁ እናንተን ከመጠበቅ እናንተን ከማየት ወደኋላ አይሉምና እንጠብቃችኋለን በጉጉት። በተለመደው ሰዓት እንግዲህ ሀይሚና ብሩኬ ዛሬ እንመጣለን ብለዋል። እኔ ሀይሚ ናት ብዬ ገምቻለሁ። ፊቷን ባላይ ሀይሚ ናት። ከሀይሚ ውጭ መቼም ይሄድ የአንድ ሰው ወገን መያዝ አይችልም ከሀይሚ ውጭ ማለት ነው። ብሩኬ ያውቃል ያውቃል። የመዳም ቅመሞች በሀይሚ ቀልድ እንደማውቁ እኮ ያውቃል። እና ቤተሰቦቼ እንዴት ናችሁ? እንኳን አደረሳችሁ ብያለሁ። የኔ ውዶች በስደት ላይ ያላችሁ አይዟችሁ፣ ጤና ነው ዋናው ነገር። እንዲህ ብላችሁ እንዳታስቡ። በዓል ሲመጣ ይከፋል፣ ግን አይዟችሁ ጓደኞቼ በሙሉ ኢትዮ የኔ ቆንጆ እንኳን አደረሳችሁ ሁላችሁንም ብያለሁ። በስደት ላይ ያላችሁ በሙሉ አይዟችሁ። አንድ ቀን እግዚአብሔር ሁሉን ነገር አስተካክሏል። በነገራችን ላይ ስደት አይሞላም። ምንም የሚሞላ ነገር የለውም። እኛ አይሞላል እንላለን እንጂ አይሞላም። ግን ይሁን እግዚአብሔር ይመስገን ለበጎ ነው እና አንድ ቀን ደግሞ በሀገራችሁ ገብታችሁ እግዚአብሔርን የምታመሰግኑበት እድሜና ጤና ይስጣችሁ። የመዳምዬ ቅመሞች ማለት ነው። እናንተ ትለያላችሁ። እግዚአብሔርን ካዘነው ጋር አዝናችሁ፣ ከተደሰተው ጋር ተደስታችሁ፣ ከራሳችሁ በላይ የሌላ ሰውን ደስታ ፈልጋችሁ ነውና ለእናንተ ደግሞ አንድ ቀን እግዚአብሔር ሁሉን ነገር አሟልቶላችሁ በሀገራችሁ ባህልንም ሁሉን ነገር እንድታሳልፉ ይሄ የእኔ የእህታችሁ ምኞት ነውና እግዚአብሔር ለሀገራችሁ መሬት ያብቃችሁ፣ ቤተሰቦቻችሁን ሰላም ያድርግላችሁ ማለት ነው። ሀገራችንንም ሰላም ያድርግልን። ሁላችሁንም እንኳን አደረሳችሁ ብያለሁ። ሀይሚና ብሩኬንም በተለመደው ሰዓት ወደ እናንተ ይዘን ልክ ባሏ ሰዓት ሲመጡ እኛም ወደ እናንተ ይዘን እንመጣለን ማለት ነው። እስከዛው ግን በያላችሁበት ጤናችሁ ሰላማችሁ ብዝት ትርፍርፍ ይበልልኝ የኔ ምርጦች። እኔ እህታችሁ ውድድ ነው ማድረጋችሁ። ምክንያቱም ከመዳም ቅመም አንዷ ስለሆንኩ ስደትን ስለማቅ እንደናንተ ደግሞ የዋህ ልብ ያለው ሰው ስለሌለ በጣም ነው መወዳችሁ። እስከዛው ሰላማችሁ።